ደግሞ ይሄን 2 ቀን አንተ ባትኖር እንዴት እንደደበረኝ፣ walk ራሱ እኮ አልሄድኩም። ይሄን 3 ቀን እሱ ራሱ ልክ አይደለም። ጽናት ራሱ እንዴት እንደጨነቃት።
የጽናት ነገር ምናት ቆይ ለስንት ሰው አስባ ትችላለች እሷ ልጅ። እኔ በጣም ነው የምታሳዝነኝ፣ የምሬን ነው የምልሽ።
ስንት ጊዜ ነው እሺ ስትይ ከወገብሽ ጎንበስ ብለሽ ነው ያልኩሽ?
ብለሽኛል፣ ግን ያስተማርሽኝ እኮ ለአለቃዬ ብቻ እንዳጎነብስ ነው። አለቃዬ ኪራና ቤተሰቦቹ ብቻ ናቸው።
ለማንኛውም ግን ከኔ ጋር ባትጋጪ ጥሩ ነው። እሺ።
ምን እና ከወጣበት አልተመለሰም ነው የምትለኝ? ኪሩቤል፣ ኪሩቤል፣ አሰናብተኝ በቃ።
ይሄ ጥሩ ሀሳብ።
ምን? ወዴት ነው የማሰናብትሽ?
አባቴ ጠፍቷል ኪራ።
ስማኝ፣ የጽናት አባት እኮ ሊመጡ ነው።
ጥሩ ነው።
ጽናቴ እኮ ከእናንተ ጋር እንደምትኖር አልነገረችኝም ነበር።
ምን ያ ሁሉ ጤፍ ተሸክመው የመጡት ራብ ገብቷል ተብለው ነው እንዴ?
ተጫወት father።
እሺ ጫወታለሁ።
እንዴ እኔ የምለው ቆይ ኪራ፣ አኩኩሉ ምናምን እየተጫወትክ ነበር እንዴ?
ማለት?
ይኸውልህ ሳሎን የለም፣ መኝታ ቤት የለም፣ kitchen የለም። ከየት ነው አንዱ ያልከው?
አሁን ከሶሲ ጋር ነበርኩ እኮ።
እኔ እኮ አይቻት ነበር፣ የምሬን ነው የምልህ። በቃ እንዳትጎራበጠኝ ምናምን ነገር ነው ትቻት የመጣሁት።
አደል?
ተመስገን። ይህን ፊት ለካ እኔ ብቻ አይደለሁም የምፈራው።
ተው ልጄ፣ ሰው በሚያደርገው ነገር ብትናደዱም ሰው አትጥሉ።
ቃሉማ ይላል እኮ ጋሽ፣ ግን የሚኖር የለም።
እና አንተ ኑረዋ፣ አንተ የኖርከውን አንድ ሰው ደግሞ ይኖረዋል። አያችሁ፣ ስነ ምግባር የለውም ብሎ የማይጨክን የእናት ሆድ ብቻ ነው።
ግን እያወቅንም ቢሆን ያው ምድራዊ ነገር ነው የምንመርጠው።
አይ አባ፣ እንደዛ የሰው ክፉ የለውም ብለህ አሳድገከኝ፣ ዛሬ ግን የማየው ሌላ ነው።
እንዲህ ከመቼው ነው ደግሞ ዓለምን የዞርሻት?
እሱስ ልክ ነህ አባቴ።
ስንዴውን ከእንክርዳዱ ጋር ነው አብረሽ የጨፈጨፍሽው።
ቀላል እኛንም እኮ አጥረገረገችና።
የሰው ሰው ውድድ ያውም የተውሶ የልቤ ሳልነግረው።
ድምፅሽ ያምራል።
አመሰግናለሁ።
ዘፈኑ ከአንቺ ጋር ይሄዳል። ምን ነው ዘፈኑ ከአንቺ ጋር ይሄዳል። ያው ኪራ የሚሰው አይደለ?
ኪራን ደግሞ እዚህ ጋር ምን አመጣው?
ድምፅሽ ማርኮት።
ቤቲ ቆይ አሁን ሳሎን ደህና አልነበርሽ እንዴ?
አዎ፣ ግን ኪራ አዞኝ ነው።
ምንድን ነው ያዘዘሽ?
ያው ለአባትሽ። አይዞሽ አይዞሽ። እውነቱን ለመስማት ተዘጋጅተሻል? ልቀጥል?
ምንድን ነው ያዘዘሽ?
ያው ኪራ ለአባትሽ ሰራተኛ እንዳልሆንሽ ካልነገርኳቸው እሱ ደግሞ ለእኔ ቀለበት እንደሚያደርግልኝ ነገረኝ።
ምን?
አዎ። ምን ነው ደነገጥሽ? ይቻለም give and take የሚል አሰራር አላት።
ለዛ ነው ለአባቴ ጥሩ ስትሆኝለት የነበረው?
አዎ። ያው ለአባትሽ ጥሩ መሆን የግድ ነበር።
አይ ቤቲ፣
ያው እንግዲህ ድሮ የአባት ዕዳ ለልጅ ነበር የሚባለው። አሁን ደግሞ የልጅን ዕዳ የሚከፍለው አባት ነው። አንቺ ያበላሸሽውን እንደምንም አባትሽ ጠግነውት ሄደዋል። አባትሽን አመስግኝልኝ።
በቃ ያዘዙትን በሙሉ ጫኑላቸው። አይ እኔ ዛሬ መምጣት ስለማልችል ነው። አዎ ችግር የለውም። እሺ።
ኪሩቤል።
ቆይ አንዴ ስራ ስልክ እያወራሁ ነው።
ስልኩን ዝጋውና እንዲያዋራኝ።
ቆይ አልኩሽ እኮ።
ስልኩን ዝጋውና አናግረኝ።
ይቅርታ አንዴ ቆይ መልሼ እደውላለሁ። ምንድን ነው?
ለቤቲ ምንድን ነው ያልካት?
ደግሞ ምንድን ነው የምታወሪው? ምን አልኳት?
እኔ ሰራተኛህ እንደሆንኩኝና ትምህርቴን እንዳቆምኩኝ ለአባቴ እንዳትነግረው ስትል ምንድን ነው ያልካት?
ምንም አላልኳትም።
ቆይ አንተ ማነህ ለእኔ ብለህ ህይወትህን የምታበላሸው?
ቆይ ምን ማድረግ ነበረብኝ? አባትሽ እንደዛ እያዘኑ ዝም ማለት ነበረብኝ?
እኔ እኮ መጀመሪያውንም ቤት ልከራይ ብዬ ነበረ።
በቃ ምንም አልተፈጠረም። አንቺን የሚነካሽ ነገር የለም አይደል? በቃ ዝም ብለሽ አባትሽን ሸኝ።
ስለ እኔ ምን የሚያገባህ ነገር አለ?
እኮ አንቺም ስለ እኔ ያገባሽ።
እንዴት አያገባኝም? አባቴ እኮ ነገ ይሄዳል። አንተ ግን ህይወትህን እያበላሸ ነው። ቆይ እሺ ለቤቲ እንኳን አታዝንላትም እንዴ? እንዴ ሳትፈልግ እኮ ነው ቀለበት ልታስር ያለኸው።
ለምንድን ነው የምትጨቀጭቂኝ? ቤቲ ሕፃን ልጅ አይደለች። የሚጠቅማትና የሚጎዳትን ጠንቅቃ ታውቃለች አይደል? ቆይ ቀለበት ማድረጌን አትፈልጊም?
አልፈልገውም።
ለምን?
ምክንያቱም
ምክንያቱም
ስህተት ስለሆነ።
ምኑ ነው ስህተት? የኔና የቤቲ ፍቅር ነው ወይስ ቀለበቱ?
አላቅልህም። በቃ ግን በደንብ አስብበት።
ስትናደድ እንዴት ነው የምታምረው! ሰው እንዴት ሁሉም ነገር ያምርበታል።
ጽ ደህና ነሽ?
ምን ደህንነት አለ? ያ ኪሩቤል እያለ።
አባትሽ እያለ ተጣላችሁ?
ምን እንዳደረገ እኮ ብታውቂ።
ምን ቢያደርግ ነው እንደዚህ ያናደደሽ?
አባዬ እስኪሄድ ድረስ ቤቲ ምንም እንዳትነግረው ቀለበት ሊያደርግላት ነዋ።
ቀለበት? የምን ቀለበት?
አንቺ ደግሞ የወገብ ቀለበት አለ፣ የቃል ኪዳን ቀለበት ነዋ።
ኪራ ያደርገው።
አድርጎታል እባክሽ። እኔ እኮ ግራ ግብት ያለኝ የእሷ እሺ ማለት ነው።
እሷማ ስትጓጓ አይደል እንዴ ኖረችው?
ልጅቷ ራሷን እንደ ብልጥ ታያለች እንጂ እልም ያለች ጅል ናት።
አረ እንዳሰማሽ።
ብትሰማስ ምን እንዳታመጣ ነው።
በቃ ተረጋጊ። አንቺ የምታረጊላት አስመሰልሽው እኮ።
ብችልማ አግብቼው ነበረ የጋብቻ ናፍቆቷን ማበርድላት።
ኧረ ጽ ተረጋጊ። ንዴትሽ አናትሽ ላይ ወጥቷል። ደግሞ የጣድሽው ነገር አለ እየሸተተኝ ነው።
ወይኔ የኔው ድስት ነው።
እዚህ ድረስ ከሸተተማ ድስቱን አውጥቶ መጣል ነው፣ አይጠቅምም።
ተነሽ ልጄ ልመርቅሽ።
እሺ አባቴ።
ተባረኪ።
አሜን አባቴ።
ጤናውን ይስጥሽ።
አሜን አሜን።
እግዚአብሔር ይስጥሽ።
አሜን አባቴ።
ምርቃት ጥሩ ነው፣ መንገድሽን ያቀናልሻል።
ኧረ እኔ ባዕድ አምልኮ ነው የሚመስለኝ ጋሼ። እናንተ መረቃችሁኝ አልመረቃችሁኝ ፈጣሪ ያለልኝ ነው የምኖረው።
ቤተሰብሽ አልመረቀሽም እንዴ?
ኧረ እኛ ጋር እንደዚህ አይነት ነገር የለም።
ከስሩ ነዋ። ወይ ጉድ!
ይህ ሽማግሌ ከድሮ የሚለው ነገር አይገባኝም ነበር። አሁን ግን በመልክ ተገለጠልኝ።
ይቺ ደግሞ ምን ሆና ነው እንደዚህ እንደ ፈረስ እየጋለበች ሄደችው?
ማናት ደግሞ?
ሶሲ ነቻ።
እኔ እንጃ።
ምን ነው በጠዋት በሰላም?
አዎ በሰላም ነው። እኔማ ትእዛዜን ለመፈጸም ነው የመጣሁት።
የምን ትእዛዝ?
ያው ቀለበቴን እንዳገኝ የጽናትን አባት ላጫውት ነበር የመጣሁት።
ታታሪ ሰራተኛ ሆነሻል።
ግድ ነው። ለስራው ያለ ክፍያ አሪፍ ከሆነ ታታሪ መሆን ግድ ነው።
ለምንድን ነው ለጽናት የነገርሻት?
ቦታዋ እንድታውቅ ነው።
የምን ቦታ ነው የምትይው?
አንተ የኔ ብቻ እንደሆንክ እንድታውቅ።
በፊትም እኮ ነበርኩ። ደግሞ ቀለበት የሚያስራ ይመስሎች ነው?
ኪራ፣ አሁንም ሌላ ነገር ታስባለህ?
እኔ እንደዛ አላልኩም፣ ነገሩን ነው እንጂ።
እና
ምን እናያለው? በቃ ቤቴ ወደ ስራሽ ሂጂ።
እሺ አለቃ ብዬ ተነስቼ እንደወጣ እየጠበቅክ አይደለም መቼማ። ኪራ፣ በዚህም አልክ በዚያም መቼም ቢሆን የኔ መሆን አይቀርም። መቼም ተስፋ አልቆርጥም።
ምን እየሰራሽ ነው?
ምንም።
ያን ጅል አባትሽን እየሸወድሽ ነው።
አባቴን አትናገሪብኝ።
ኦ ሰው ሲናገሩ ይከፋሻል። አንቺ ስትዋሹ ግን ምንም አይመስልሽም።
ሶሲ በቃ ወደምትሄጂበት ሂጂ።
እሱን አንቺ አትነግሪኝም። እዚህ ፀሐይ ላይ ተቀምጠሽ ስትንቃቂ ታያለሽ፣ ከዛ ተማርኩ ታያለሽ። You are perfect liar።
እሺ አሁን ምን ላድርግ?
ማታ አመሻለሁ፣ በር እንድከፍችልኝ።
ሂጭ እቺን ደግሞ ከየት ነው የላኩብኝ?
በልኩ አይሆንም።
ልጆት ሰራተኛ፣ እርሶ ደግሞ ዘበኛ። አሪፍ ጥምረት ነው።
ምን ምን?
ምነው አልሰሙኝም? ድሮም እኮ ጆሮት ችግር እንዳለበት ጠርጥሬ ነበር።
በይ እንዳትወድቂ፣ ነይ ግቢ። በይ የእኔ ልጅ እስቲ።
እንዳይነኩኝ እንዳይነኩኝ። የስንት ብር ሽቶ እንደተቀቡ ያውቃሉ? አያውቁም። የእኔ ጠረን ደግሞ ከእርሶ ጋር ገጠር እንዲገባ አልፈልግም።
በይ እንዳትወድቂ ልጄ፣ እንዳትወድቂ፣ እንዳትወድቂ፣ እንዳትወድቂ የእኔ ልጅ። ወይ ጉድ! የሚገርም ቀስ በይ ልጄ።
ውይ አባ ምን ሆነህ ነው? አልተኛህም እንዴ?
አይ ተኝቻለሁ። ተመችቶኝ ነው ያደርኩት። ያው በጠዋት መነሳት ለምጄ ነው እንጂ።
እኔ ደግሞ ከተኛበት ሳጣህ እኮ ደነገጥኩኝ።
አይ ልጄ እንደው አስጨነቅኩሽ አይደል?
እሱ ደግሞ ምን ማለት ነው እንዴ? እየተናገረ ሰው አለ እንዴ አባ?
በጭራሽ እንዲሁ ዝም ብዬ ነው።
አባ ያለ አንዳች አጥብቃ አትጠይቀኝም። ምን ሆነህ ነው?
አይ መጥፎ ህልም አይቼ ነው።
እና ህልም ልምበላ አባ?
እረ ብያለሁ። በቀለ ከብቶቹን ይለቃቸው ይሆን?
በቄን እያወቅኩ አባ፣ ከጠዋቷ ጀንበር ጋር እኮ ጸበኛ ነው።
ምን ማለት ነው እሱ ደግሞ?
በጠዋቱ ፀሐይ ሳትወጣ ጀንበሯን ቅደባንት የተባለ ይመስል በሌሊት እንደሚነሳ ነው።
ዛሬ ትምህርት የለም እንዴ?
አረጀህብኝ ማለት ነው።
እንዴት?
ዛሬ እኮ ቅዳሜ ነው።
እንዴት አላረጅ? አንቺን አደረስኩ እኮ ጽናቴ።
ኧረ ስቀልድ ነው አባቴ። አንድ ፍሬ ወጣት ነህ ገና።
ኧረ እንዳይስቁብሽ።
ማን ነው የሚስቅብኝ?
ይልቅ ልጆቹ ሲነሱ የሚቀምሱትን ነገር አዘጋጅላቸው።
እሺ ላንተ ምን ልስራለህ?
እሺ የተገኘውን እቀምሳለሁ። ለዛች ለሶሲ የምትሏት ሽሮ ነገር ፍትፍታችሁ ስጧት።
ማለት ለምን?
ማታ ሰክራ ነበር። ጨጓራዋን እንዳያማት ነው።
ምን መታለች እንዴ?
አዎ፣ በሩ ስታንኳኳ እኔ ነኝ የከፈትኩላት።
ምን? ከዛስ? እሺ አባ።
ከዛ እባክሽ ተይና ቁርስ ለልጆቹ ተነሽና ሄደሽ ስራ አይደል ተይው።
እሺ።
እንዴት አደርሽ?
እንደ ቸርነቱ አለ አባቴ።
እንዴ በጠዋቱ ተረት ከጀመርሽ የሆነ ችግር አለ ማለት ነው።
እዚህ ቤት ችግር ሳይፈጠር ብሎ ያውቃል እንዴ?
ምን ነው አባባ ምን ሆኑ?
እኔ አላውቅም ኪሩቤል፣ እኔ አላውቅም። ፊቱን ሳየው ልክ አይደለም። ማታ ሶሲ ሰክራ ስትመጣ በር የከፈተላት እሱ ነበረ።
ምን? እንደዛ በርሜል ገልብጣ ስትመጣ አባባ ናቸው በር የከፈቱላት?
እኔ ተኝቼ ነበር፣ አልሰማሁትም። የሆነ ነገር ሳትናገረው አትቀርም። ፊቱ ልክ አይደለም።
ወይኔ ኪሩቤል፣ ልጅቷ እንኳን ሰክራ በደህናውም ጊዜ ምላሷ ጅራፍ እንደሆነ ታውቂያለሽ አይደል?
እኔ አላውቅም። የምፈራው እውነቱን ነግራው እንዳይሆን ብቻ ነው።
እቺ የተረገመች።
ቆይ ተረጋጋ። ደግሞ የሆነ ነገር ብለሃት አባቴ እንዳትናገረው።
እስካሁን ታግሻታለሁ ጽናት፣ ከዚህ በላይ ግን አልችልም።
አባቴ እንዳይሰማ ይከፋብኛል።
አይ
ወይኔ ኪሩቤል፣ አሁን የሆነ ነገር ትናገራትና አባቴ ነው የምትናገረው። ለምንድን ነው ግን መረጋጋት የሚባል ነገር ያልፈጠረብክ?
ሶሲ፣ አንቺ ሶሲ ተነሽ።
ምንድነው ችግር? ልተኛበት።
ተነሽ፣ እያናገርኩሽ ነው እንዴ?
What is your problem?
ማታ ምንድን ነው ያደረግሽው?
እንውጣ chill እናድርግ ስንል እምቢ አልክ። ከዛን ሄድኩ።
የጠየቅኩሽን ብቻ መልሽልኝ።
ምን አረጋለሁ? ሄጄ ጠጣሁ። ምን እንዳደርግ አስበህ ነበር?
ከዛ በኋላ ምን አደረግሽ ቤት ስትመጪ?
ተኛው። አሀ ውጭ ያደርኩ መስሎ ነው። አይዞ የዚህ ሀገር ወንዶች እኮ በእኔ ስታንዳርድ አይደሉም።
እሱ ያንቺ ጉዳይ ነው። እኔ ያልኩሽ ጋሼን ምንድን ነው ያልሻቸው?
ማን ነው ጋሼ?
የጽናት አባት ነዋ።
ኦ ማታ እኮ እሱን የከፈተልኝ እና በአንድ ቤት አባትና ልጅ ሰራተኛ መሆናችሁን ሳይ በጣም ነው የገረመኝ።
ያምሻል እንዴ? ጭንቅላትሽን ለጸጉር ማብቀያ ብቻ ነው የምትጠቀሚ?
እየሰደብከኝ እኮ ነው። ያምሃል እንዴ?
አንቺ ሆነሽብኝ ነው እንጂ ሌላ ቢሆንማ ከዚህ በላይ ነበር የማደርገው።
ልትመታኝ ነው? ሽማግሌ እኮ ነው፣ ወሬ ይወዳል። ምን አለችኝ አለ።
ሶሲ እጄን እንዳታስችኝ።
ኋይ ሂድና ምን እንደሆነ ጠይቃቸው።
ማታ ደህና ነበሩ፣ ጠዋት ግን ልክ አይደሉ። ደግሞ በደንብ አውቅሻለሁ። የአንቺ ስራ አይጠፋኝም።
እሺ ብናገራቸው ምን ልታረገኝ ነው?
ከቻልሽ ሂጂ በቃ። ጋሼ ሲሄዱ ትመጫለሽ።
እንደዚህ የምትለኝ አብረን ስላደርንና period ስለቀረ ነው?
ምኑ ነው ከምኑ ጋር የምታገናኘው?
ቀላል እኮ ነው። ባረግዝም አስወርደዋለሁ። እሺ አባቱን ብዬ አላስቸግርህም።
ምንድን ነው የምትይው?
እና ደህና የነበርክ ልጅ እንደዛ ካልኩ በኋላ ጸባይ ሁላ ተቀያየረ። በእርግጥ እኔ እወድሃለሁ። ከልጅነት ጀምሮ ለአንተ ስሜት አለኝ። ግን ከኔ ጋር ሁን ብዬ አላስገድድም። ምክንያቱም ፍቅር ምርጫ ነው። I wish the best for you።
ምንድን ነው? እኔ እንደዛ አላልኩም።
እኔ ስንት ነገር ያስጨንቀኛል። አንተ እዚህ ሰው ተናገርሽ ብለህ ትጮህብኛለህ።
ሶሲ ተረጋጊ።
እና ለምን ከዚያ ህይወት አስወጣኝ? ሱሴ ለእኔ አለሜ ነበረ። አለሁልሽ ብለህ ከዚያ ህይወት ካስወጣኝ በኋላ ተውከኝ። ቆይ ለምን ብቻዬን ተውከኝ?
እኔ ያለው የትም አልሄድም።
የለህም፣ እንደ ድሮ አይደለም። እኔ ላይ መጮህ ጀምራል። ቆይ እሺ እኔ ምን ላድርግ? ፈልጌ ነው እንዲያስቀሩት።
በቃ እሺ ተረጋጊ። ቆይ ሆስፒታል ሄደሽ ነበር? Check አደረግሽ?
እንዴት ነው የምሄደው? ይህን ሰሞን እንደዚህ ቆልፈብኝ እየዋልክ።
እሺ በቃ ይቅርታ፣ እንታረቅ።
ሁለተኛ እንዳትጮህብኝ። ቆይ እኔ እዚህ ሀገር ያላንተ ማን አለኝ?
እሺ አልጮህም። እሺ እኔ ከኔ ጋር ቁርስ ትበያለሽ።
አይ አልፈልግም፣ ይቅርብኝ። ትንሽ ልተኛ።
እሺ በቃ ተኝ።
በጠዋቱ ቀስቅሶ ይነዘንዘኛል።
እንዴት አደራችሁ? እግዚአብሔር ይመስገን። እንዴት አደርሽ?
አለሁልሽ ምሩ፣ እንዴት ነሽ?
አለሁ።
እኔ የምልሽ ምሩ፣ እዚህ አካባቢ ጸጉር ቤት ማግኘት ትችላለሁ እንዴ?
በሰላም ነው? ምን ነው?
መቼስ ልቀጠር አይሆን፣ ያው ልሰራ ነዋ።
ታዲያ ለአዲስ አበባ እኔ ሳልሆን አንቺ ትመስይኛለሽ ቅርብ።
ውይ ድሮም እኔ ነኝ ጥፋተኛ አንቺን መጠየቄ።
ግን የት ልትሄጂ ነው?
የትም። ሰሞኑን surprise አለኝ፣ ለዛ ነው።
እና ለ surprise ነው የምትስተካከይ?
አዎ።
Surprise በአንቺ ጣለሁ።
እንዴት?
እና surprise ኡን ካወቅሽ ምኑን surprise ነው?
እሱ አንቺን አያገባሽም። እንዳላወቀ ለመሆን ጭንቅላቴን አዘጋጅቼዋለሁ።
እንደዛ ከቻልሽ ጥሩ ነው።
ምንድን ነው እዚህ ቤት ጫጫታ በጣም በዝቷል።
ጆሮ በቃ እዛ speaker ላይ ተለጥፈህ እያደርክ መሸቀል ጀመራ።
እንዴት ማለት?
እንዴ ናሆሜ፣ እንደዚህ ሰላም የሰፈነበት ቤት ጫጫታ ምናምን ስትል ነዋ።
መቼስ ከሚታወቅ surprise አይሻልም?
ተነሳብሻ። ይልቅ የት ነው ሼባው ላዳብረው?
ጋሼ ነው ሸባው?
እንዴ እና baby ልበላ?
ምን አለ ግን ክብር ቢኖርሽ።
ባክሽ፣ እሱ ፊት ካከበርኩት በቂ ነው።
ውይ ሴቶች ግን እኔ የምለው እውነት ሴቶች ግን ከኛ አጥንት ነው የተሰራችሁት?
ምን ማለት ነው?
አይ እንደዚህ የክፋት ምንጭ መሆናችሁ እኮ በጣም ገርሞኝ ነው።
ሴቶች ብለህማ በአንድ ጎራት መደበኝ።
ወይ በቃ እሷንም ደስ እንዲላት ናሆሚ ወሴ ብለህ ጥራት።
ሰው እንዴት የነገር አምባሳደር ይሆናል?
ምሮ ነው ይኸውልሽ፣ ዛሬ በህይወቴ ዛሬ ገና ስታማሪ ሰማሁሽ። የምሬን ነው የምልሽ።
ውይ አስመረራችኝ እኮ ናሆሚ።
አይዞሽ እናቴ።
አባ ለምንድን ነው ትንሽ የማትቆየው? ደበረህ እንዴ?
አይ መደበርስ አልደበረኝም። ከብቶቹስ እህሉሳ? በቀለን እኮ ማስቸገር ሆነብኝ።
እና ቢያንስ ትንሽ እንኳን አትቆይም እንዴ? ነገን እንኳን እንዴ።
አይ ነገ ጠዋት አሳፍሪኝና ልሂድ፣ እናንተንም ከማስቸግር።
ኪሩቤል አሁን ነገ ሄዳለሁ ስትል ምን ይልሃል እንዴ? ጎሽ ኪሩቤል መጣ።
ሳሎን ሳጣችሁ እኮ ነው እዚህ የመጣሁት። ምን ነው ችግር አለ
ነገ ካልሄድኩኝ እያለ ነው።
እንዴ? ምን ነው አባባ፣ ምን አጠፋን?
እንዴ? እኔ ምንም አላረጋችሁኝም። በዛ ላይ የሐኪም ቀጠሮ አለብኝ። ለዛ ነው የሐኪም ቀጠሮ ስላለኝ እሱን ላለማሳለፍ።
ታዲያ ነገ ውለው ከዛ በኋላ ቢሄዱ አይሻልም?
አባቴ ትንሽ እንኳን ቆይ፣ አልጠገብኩም እኮ።
ምግብ አረግሽኝ እንዴ?
አይ ጋሼ፣ እንደዚህ ጨዋታ ስለምደውኝ አሁን ቤቱን እንዴት ነው የምለምደው?
ወይ ለምን እኔ ጋር አትመጡም?
እንዴ እሱማ መምጣታችን እኮ አይቀርም፣ እንመጣለን።
አሁን ሆዴን አታባቡት፣ ትኬቱን ቁረጡልኝ።
እሺ እንግዲህ ካሉ።
ገና ሳትሄድ ልትናፍቀኝ ነው።
ልጄ እንግዲህ ስናፍቅሽ ትደውይልኛለሽ። አይዞሽ።
በቃ እሺ፣ እኔ ትኬት ልቁረጥ።
ልጄ ጥሩ ቡና ነው ያጠጣሽኝ። እግዚአብሔር ይስጥሽ።
እንግዲህ ጋሼ ያው ሁላችንም ያው ትንሽ ቢሆንም ትንሽ ስጦታ ነገር አዘጋጅተንሎታልና እንደው ድፍረት አይሆንብንና ቢቀበል ብዙ አይደለም፣ ያው ለእሱ ከዚህም በላይ ይገባ ነበር፣ ግን ስላልተዘጋጀ ነው።
እግዚአብሔር ይስጣቸው፣ እድሜ ይስጣቸው፣ ጤና ይስጣቸው።
አሜን።
እኔ እንዳከበራችሁኝ የሚያከብር ልጅ ይስጣቸው።
አሜን።
ክብር አግኙ፣ አትጡ፣ አግኙ፣ አትገኙ።
አሜን።
እግዚአብሔር ለእናንተም ጎጆውን ጉልቻውን ይስጣችሁ። ያገባችሁ ትዳራችሁ ይባረክ፣ ያላገባችሁ ደግሞ ትዳሩን ይስጣችሁ። እኔ ባጎደልኩት መድኃኒዓለም ይሙላበት። እንግዲህ ጠዋት በመንገደኛ ስለሆንኩኝ በጊዜ ተነስቼ ልተኛ። ሰላም እደሩልኝ።
በቃ እኔም ተሰናብቻችሁ ልምጣ።
በጣም እድለኛ ነች እናትሽ። በዚህ እድሜያቸው እንደዚህ እግዚአብሔር ያኑርላት።
ቤቱ እኮ በአንድ ቀን ጭር አለ።
ማለት?
ይህን 2 ቀን ጋሽ እያሉ አላየሽም? ሳቅ ጨዋታ ብቻ ነበር። ገና ከመሄዳቸው ይኸው መቃብር መሰለ።
ይልቁንስ ኪራዬ ቃል የገባውን ነገር እንዳትረሳ።
አረሳም። በእናቴ ያስምለሽኝ አይደል?
አዎ፣ ግን እኮ እኔ የሚያዘዝከኝን ነገር በበቂ ሁኔታ ነው የተወጣሁት።
እሺ አታስቢ።
እንሂድ።
የት?
ኪራ ነው ስምሽ?
ያው በቅርቡ ስለማገባው ብዬ ነው።
እሱ እንኳን ህልም ነው። እሺ።
ማለት?
አረ በቃችሁ። ምንድን ነው የሚያጨቃጭቃችሁ?
አታያትም እንዴ እንዴት እንዴት እንደሚያደርጋት?
በቃ ሶሲ፣ የት ነው የምንሄደው?
ሆስፒታል ነው አለ checkup።
የምን checkup?
እንትን የሙሉ ምርመራ ማድረግ ፈልጋ ለዛ።
በዛውም ከቻልሽ ጭንቅላትሽን የሚመረምር ቡድን አዋቅራችሁ መርምሩልኝ በያቸው።
አሰልቺ ነው በጣም። ሰው እንዴት በዚህ ልክ ነገረኛ ሊሆን ይችላል?
ሶስዬ፣ ይሄ ቃል ባንቺ አያምርም። እሺ።
ለማንኛውም ኪራ አንተ ከእሷ ጋር መጨቃጨቅ ትችላለህ። እሺ እኔ ሄጃለሁ።
ቤቲ ምን ሆነሻል? በቃ ታያት፣ ለምን ታናድጃታለሽ?
እሷ አንጀቴን ቅቤ እያጠጣችሁ ነው።
እኔ እኮ ምን እንደሚሻልሽ አላውቅም። በቃ እሺ አሁን እሱን ታዩ። ደብሮኛል። ፈታ አታደርጊም?
እሺ።
ወዴት ነው?
ደብሮኛል ፈታ አድርጊኝ አላልከኝም? መፍቻ ላመጣ ነው። ሁሌም እንደዚህ ሳቅልኝ እኔ ባል።
እሺ ስቅልሻለሁ ሚስትዬ። መፍቻ ደስ ይላል።
ምን ላድርግ? አባዬ ነው ስልክ ሊያናግር ፈልጎ።
Hello፣ አቤት ጋሼ፣ እንዴት ኖት? ሰላም ገቡ? እንዴት ነው ቀየው፣ መንደሩ፣ ከብቶቹ ሰላም ቆዩት? እኛ ደህና ነን። አዎ። አረ ምስጋና አያስፈልገውም። እርስዎ ድንገት ለመሄድ ተነሱ እንጂ እኔማ ብዙ ነበር ያሰብኩት። አዎ። ማ ቤቲ? አዎ አለች። እንቅልፍ ወስዷታል መሰለኝ ጋሼ። በቃ ሌላ ጊዜ አውሯታል። እሺ ቻው።
ብታይ አባዬ መርቆ መርቆ መርቆ።
እና ማንና አባት የሌለው አለ እዚህ ቦታ ላይ? ማን ልታስቀኝ ፈልገሽ?
አረ ቤቲ አንቺን መርቆሻል።
ውይ ከጠቀመሽ እኔን ውሰጂው።
አረ አይባልም ቤቲ።
ቤቲ ግን ምን ሆነሻል? በቃ ጽናትን ስታያት የጸብ አጀንዳሽ ነው የሚቀሰቀሰው።
ምን ነው ስለተናገርኳት ደበረ?
ኦ ደግሞ ወደ እኔ ልዞሪ ነው?
እሺ ወይ በቃ ወተን ችፕስ እንብላ።
እንደሱ ይሻላል። ስትወጪ እንግዲህ ከታጠፈልኝ
ምን
የጸብ ጅራፍሽ ነው።
ወሬ አለበት አንተ እንውጣ።
እኔ የምልሽ ኑሪ፣ ትንሽ እኮ ተነስተሽ walk ብታደርግ ይሻልሻል።
አይ ተው ናኦሚ፣ የመውጣት ፍላጎት የለኝም።
እሺ ይኸውልሽ፣ ቢያንስ ለእኔ ብለሽ ተነሽና walk እናድርግ።
ደግሞ ሳልነግርህ ለአንድ ለሁለት ሳምንት ሐዋሳ መሄድ አይቀርም።
እንዴ ለምን?
እናቴ ናፈቀችኝ።
እሺ ግን እዛ የሚወራው ነገርስ ማለቴ
ይገባኛል፣ ግን ደግሞ ምንም ማድረግ አልችልም። እውነታውን መጋፈጥ አለብኝ።
ይሻላል። እሺ ካልሽ እንግዲህ።
ግን እኮ አልወሰንኩም።
እና ገና ሳትወስኝ ነው እንዴ ልሄድ ነው ምናምን ነገር የምትይው? እኔ እኮ ሻንጣ ምናምን ስንት ነገር አስብኩ።
ልትሸኘኝ ነው?
አይደለም፣ ኧረ ያው ስትመጪ አሳ ምናምን ማምጣትሽ አይቀርም ነው።
እንደምን ይሻልሃል ግን?
እኔማ ይኸውልሽ ዋናተኛው ቢሆን ደስ ይለኛል።
አይሻልም? ቀዛፊው ደፋር።
እኔማ ይኸውልሽ መርከቡን እራሱ ብታመጭልኝ የምሬን አይከፋኝም።
ኪራ ኪራ፣
እና እዚህ ስልክ አለ check አድርጊ።
ዚፒት።
ዚፒት ትላለች እንዴ ታዲያ? እና ኪራ መርፌ ነው እንዴ እንዲህ እንዲህ እያልሽ የምትፈልጊው?
በሰላም ነው እንደዚህ ትክለፈለፍሽ የመጣሽው?
ዛሬ ማታ 1 ሰዓት ብስራት አላችሁ።
አንቺ እኮ አታፍሪም እኮ ብስራት ሱራፌል ልታመጭ ይሆናል እዚህ ቤት።
እስኪ ዝም በል፣ ምንድን ነው የምታወራው? ለማንኛውም ግን የሚመጣውም ሊሆን ይችላል።
አልገባኝም።
አንቺ መቼም ሊገባሽ አይችልም። ለማንኛውም ይህን ብስራት ለማሚ መናገር አለብኝ። Bye።
እንደው ምን ሆና ነው? ምን ይሻላታል?
እያበደች ይመስለኛል።
10 ከ10 ትክክል ነው። ሲቺ ማበዷ ነው በቃ በቃ።
አመሰግናለሁ።
ይሻላት እንጂ።